ሰላም ሰላም ቤተሰቦች እንደምናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። Weekend እንዴት አለፈ? እኔ በዚህ መልኩ አሳልፌዋለሁ። ቅዳሜን ጓንጁ ቻይና ዳፉሻ የሚባል ፓርክ ነበረ የሄድኩት። ከሰዓት ነበረ የሄድኩት። ስደርስ ዝናብ ዘነበ። ዝናቡ እስከሚያልፍ እንደዚህ ትንሽ ወደ መምሸት ደረጃ ሄደ ማለት ነው። ቢሆንም ግን ደስ የሚል ጊዜ ነበረ ያሳለፍኩት። Walk አድርጌያለሁ። ዳገት ነበረው፣ በደረጃ ወጣሁኝ። ብዙ በቃ እንጃ በጣም ደስ የሚል ቦታ ነው። እናም ያየሁትን ደግሞ በጥቂቱ ላሳያችሁ ብዬ ነው። መጨረሻ ላይ መውጫ አካባቢ ነው ይሄ። አሁን ይሄ ፓርኩ ከተማ መሀል ነው ያለው እና ከከተማ ወጣ ተብሎ ይመስላል አይደል? ሲታይ ግን አይደለም። በጣም ቅርብ ነው። በቃ ከተማ ውስጥ ነው ያለው። በጣም ደስ የሚል ቦታ ነው። ብቻ በጣም ደስ ይላል። እስኪ እዩት እናንተ። እኔ እንደዚህ አይነት ቦታ ሳይ የእግዚአብሔርን ስራ ነው የማደንቀው። የእግዚአብሔርን እጅ ስራ አደንቃለሁ፣ ይገርመኛል። ለእኛ ለሰው ልጆች ብሎ የሰራው የፈጠረው በቃ በጣም ደስ ይላል ማለት ነው። እስቲ ጓደኞቼ፣ ቤተሰቦቼ የእናንተስ አስተያየት ምን ይመስላል? ቅዳሜ እንዴት አለፈ? እሁድ እንዴት አለፈ? ከቤተ ክርስቲያን መልስ እሁድን weekend እንዴት ነው ያለፈው? እኔ እንግዲህ እግዚአብሔር የተመሰገነ ይሁን እንደዚህ ነው ያሳለፍኩት። ደስ በሚል ሁኔታ ደስ እያለኝ ውስጡ walk እያረኩ enjoy እያረኩኝ እግዚአብሔርን እያመሰገንኩኝ በእንደዚህ አይነት ሁኔታ አሳልፌያለሁ ማለት ነው። Fake ይመስላል አይደል? ቦታ real የሆነ የእግዚአብሔር ስራ ነው። ሰማያቱ፣ ውሃው እንደዚህ መሸት ስላለ ነው ብዙውን ያላስገባሁላችሁ እንጂ በጣም ሰፊ ነው። ብዙ አይነት ነገር አለ ውስጡ። ተመልሼ ሌላ ቀን የማሳያችሁ ይሆናል። እኔ የተፈጥሮ አድናቂ አድናቂ ነኝ። በእውነት ነው የምላችሁ። በቃ እንደዚህ ማየት ባይ ባይ ራሱ አልጠግብም። በቃ ደስ ይለኛል። በጣም እወዳለሁ። መንፈስ ያድሳል። በቃ እርፍ ትላላችሁ። ከዛ ስትወጡ ነፃ ሆናችሁ ነው የምትወጡት። ደስ ይላል። ሰማያቱ ሰማይ በቃ እግዚአብሔር ያቀናጀው ቅንጅት ደስ ይላል። እዚህ ጋር ራሱ ዝናብ ስለዘነበ መሻገር ውሃ ይዞ መንገዱ ዳር ዳሩን ጥግ ጥጉን ነው የሄድኩት። ቀስ እያልኩ እየሄድኩ ነው። አሳ ደግሞ ትንንሾች ልጆች ካላጠመድኩ እያሉ ወላጆቻቸውን እያስቸገሩ ትንንሽዬ አሳ እየያዙ ነው፣ እየያዙ ደስ እያላቸው በእንትን ውስጥ እያስቀመጡ በማጥመጃ ውስጥ። አንድ ተረትና ምሳሌ የምወደው የሚገርም ትዝ አለኝ።
ልጆቹን ሳይ ማለት ነው። ለምትወደው ሰው አሳ መብላትን ሳይሆን፣ አሳ እንዲበላ ሳይሆን አሳ እንዲያጠምድ አስተምረው የሚባል አለና ከተሳሳትኩኝ አርሙኝ። አሳ መጋበዝ ማብላት ብቻ ሳይሆን ማጥመድም አስተምረው፣ አጥምዶ እንዲበላ፣ ወደፊት ስራም እንዲፈጥር፣ ራሱን እንዲችል ነው መሰለኝ የሚለው። የምወደው አባባል ነው። እውነት ነው። አንድ ሰው በአንድ ሰው ላይ ጥገኛ ከሚሆን ራሱን እንዲችል ሞያ አስተምረው፣ ለሌላውም ይተርፋል ማለት ነው ይመስለኛል። እና ልጆቹ ትንንሽዬ ናቸው። በዚህ እድሜያቸው አሳ ካላጠመድኩኝ ብለው ዝናብ ዘንቦ ቅዝቃዜ ያለ ሆኖም ሳለ ውሃ ዳር ሄደው ትንሽዬ ማጥመጃ ይዘው ወንፊት እዩዋቸው አሳ እየያዙ ነው። ከእናቶቻቸው ጋር ሄደው ደስ እያላቸው አሳ እያጠመዱ ነው። ውሃው እንግዲህ ብትሄዱ ብትሄዱ አያልቅም። ቢኬድ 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 አያልቅም። በጣም ረጅም ነው። ሀይቁ በጣም ረጅም ነው። የሚሮጥበት፣ ሳይክል የሚነዳበት፣ walk የሚደረግበት የተሰራበት የራሱ መንገድ አለው። ሳይክልም እዛ ባለ ሁለት፣ አንድ ሳይክል ሆኖ ሶስት ሰው የሚይዝ፣ ሁለት ሰው የሚይዝ አለ። በትንሽዬ ሳንቲም መጠቀም ይቻላል። መኪናም ክፍት መኪናዎች አሉ። ውስጡን ለመጎብኘት ዝናብ ሆኖ ነው ያላስገባውላችሁ። እና ቤተሰቦቼ እኔ ቅዳሜን በዚህ መልኩ አሳልፌያለሁ እላችኋለሁ። እና በሉ በሚቀጥለው ቪዲዮ እስከምንገናኝ እግዚአብሔር ከሁላችንም ጋር ይሁን። አመሰግናለሁ።